ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ክልላዊ መሰናዶዎች ወደ እናንተ ይደርሳሉ። አብራችሁን ቆዩ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። በአሶሳ ወረዳ ባለፉት 6 ወራት በተከናወኑ ስራዎች ህብረተሰቡን ሁለንተናዊ ተጠቃሚ ማድረግ መቻሉ ተገለጸ። የወረዳው ምክር ቤትም አምስተኛ ስድስተኛ የስራ ዘመን 39ኛ መደበኛ ጉባኤውን አካሂዷል። ጣሰው እጀታ።
በምክር ቤቱ የወረዳው ዋና አስተዳዳሪ ሆነው የተሾሙት አቶ ሀሊድ አቡቤዳ ባቀረቡት የ6 ወራት የስራ አፈጻጸም ሪፖርት እንዳመላከቱት የወረዳው ማህበረሰብ በማህበራዊ፣ በኢኮኖሚያዊና በመልካም አስተዳደር ዘርፎች ተጠቃሚ እንዲሆኑ የሚያስችሉ ስራዎች መከናወናቸውን ጠቅሷል። ለአብነትም በግብርና ኤክስቴንሽንና ኮሚኒኬሽን አገልግሎት አሰጣጥ፣ በሰብል ልማትና ቴክኖሎጂ ማስፋፊያ፣ በእንስሳትና አሳ ሀብት እንዲሁም በሌሎች ዘርፎች አርሶ አደሮች የላቀ ተጠቃሚ እንዲሆኑ የሚያስችሉ ስራዎች መከናወናቸውን ጠቁሟል። በወረዳው በግማሽ ዓመቱ ከ13.8 ሚሊዮን ብር በላይ የገቢ ግብር ለመሰብሰብ ታቅዶ 17.5 ሚሊዮን ብር በላይ ገቢ መሰብሰቡን ያስታወቁት አስተዳዳሪው ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የተሰበሰበው ገቢ ከ633 ሺህ ብር በላይ ብልጫ እንዳለውም ጠቁሟል። በደራሽና ወቅታዊ ጉዳዮች ምክንያት በእቅድ የተያዙ ስራዎች በተያዘላቸው የጊዜ ገደብ አለመከናወን፣ የበጀት እጥረትና መሰል ችግሮች የተያዙ ስራዎችን በሚጠበቀው ልክ እንዳይፈጸም አድርጎናል ሲሉ ዋና አስተዳዳሪው በሪፖርታቸው አመላክቷል። የወረዳው ምክር ቤት አፈ ጉባኤ አቶ ኢብራሂም መሐመድ በበኩላቸው ምክር ቤቱ በወረዳው ማህበረሰብ የሚጠየቁ የልማትና የመልካም አስተዳደር ጥያቄዎችን ስለመመለሳቸው በቅርበት ክትትል እያደረጉ እንደሚገኙም ጠቁሟል። በቀጣይም በየቀበሌዎች የተጀመሩ የመሰረተ ልማት ግንባታዎች ተጠናቆ ለህብረተሰቡ አገልግሎት እንዲሰጡ በትኩረት ይሰራልም ብሏል። የተጀመሩ ስራዎችን አጠናክሮ በማስቀጠል ለህብረተሰቡ የላቀ ሁለንተናዊ ተጠቃሚነት ከሁላችን ብዙ ይጠበቃል ያሉት ደግሞ የምክር ቤቱ አባላት ናቸው። ሪፖርተራችን ስዩም እምቢያለ ነው የዘገበው።
የቆየውን የህዝቦችን የአብሮነት እሴቶችን በማክበር ለጋራ ሰላም ሁሉም ኃላፊነቱን እንዲወጣ ጥሪ ቀረበ። በአሶሳ ከተማ አስተዳደር የወረዳ 2 መስተዳድር ጽሕፈት ቤት ከአሶሳ ዞን ሊቀ ሰላም በጎ ፈቃደኛ ወጣቶች ጋር በመተባበር ለሰላም ዝም አልልም በሚል መሪ ቃልም ከባለድርሻ አካላት ጋር ውይይት አካሂዷል። ሀና መንገሻ።
በውይይት መድረኩ ላይ የተገኙት የአሶሳ ከተማ አስተዳደር ወረዳ 2 ጽሕፈት ቤት አስተዳዳሪ አቶ ሰኢድ አብዱረሂም እንዳሉት በሀገር አቀፍና በክልል ደረጃ የተጀመረውን የእርቀ ሰላም ውይይቶችን ለማስቀጠልና በከተማዋ ዘላቂ ሰላምን ለማስፈን ከሚመለከታቸው ባለድርሻ አካላት ጋር እየተደረጉ ያሉ ውይይቶች ተጠናክረው እንደሚቀጥሉ ተናግረዋል። ዜጎች በዘር፣ በሃይማኖትና በቀለም ሳይከፋፈሉ የአብሮነት እሴቶችን በማጠናከር ለጋራ ሰላም ዘብ እንዲቆሙ ባለድርሻ አካላት የሚጠበቅባቸውን ኃላፊነት ሊወጡ እንደሚገባ አስተዳዳሪው ጥሪ አቅርበዋል። የአሶሳ ከተማ አስተዳደር ምክትል ከንቲባ አቶ ዩሱፍ አቦሴ በበኩላቸው የውይይት መድረኩን ያዘጋጁ ወጣቶች ስለ ሰላም ይመለከተኛል ብለው በኃላፊነት የሕዝቡን አንድነት ለማጠናከር እየሰሩት ያለው ስራ የሚበረታታና ተጠናክሮ መቀጠል ያለበት ጉዳይ ነው ብለዋል። በውይይት መድረኩ በሰላም አስፈላጊነት ላይ ትኩረት ያደረጉ ሰነዶች ቀርበው ውይይት የተደረገ ሲሆን ወጣቶች ስለ ሀገራቸው ታሪክ በደንብ በመረዳት አባቶቻቸው መስዋዕትነት ከፍለው ያስረከቧቸውን ኢትዮጵያን ሰላሟን በማስጠበቅ በኩል የሚጠበቅባቸውን ኃላፊነት ሊወጡ እንደሚገባ የውይይቱ ተሳታፊዎች ጠቁመዋል። የሚከሰቱ የጸጥታ ችግሮች በሰው ሕይወት፣ በሴቶችና ሕጻናት ላይ እንዲሁም ንብረት ላይ እያደረሱት ያለው ተጽዕኖ ከባድ በመሆኑ ግጭቶችን ቀድሞ መከላከልና ከባለድርሻዎች ጋር መሰል የሰላም ውይይቶችን በማካሄድ ለግጭቶች ቶሎ መፍትሄ መስጠት ከመንግስት የሚጠበቅ ተግባር መሆኑንም ተሳታፊዎቹ ጠቁመዋል። በውይይቱ ላይ የአሶሳ ከተማ የዞንና ወረዳ አመራሮች፣ የሃይማኖት አባቶችና ነዋሪዎች ተገኝተዋል።
የአሶሳ ከተማ አስተዳደር የስራ ዕድል ፈጠራና ምግብ ዋስትና መምሪያ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ላለፉት 3 ዓመታት የሰራቸውን የስራ ዕድል ፈጠራናም ቀጥታ ድጋፍ ስራዎችን ከባለድርሻ አካላት ጋር ገምግሟል። ተጨማሪ አለን። መምሪያው ለከተማዎች የስራ ዕድል ፈጠራና የዜጎች ኑሮ ማሻሻያ ከዓለም ባንክ በተገኘ የገንዘብ ድጋፍ ላለፉት 3 ዓመታት በደረቅ ቆሻሻ ማስወገድ፣ በከተማ ግብርና፣ በከተማ ውበትና አረንጓዴ ልማት እንዲሁም በተፋሰስ ልማትና ቀጥታ ድጋፍ ስራዎችን አፈጻጸም ለባለድርሻ አካላት አቅርቧል። በተለያዩ የአገሪቱ ከተሞች ተፈጻሚ በተደረገው በዚሁ ፕሮግራም የአሶሳ ከተማ የተሻለ አፈጻጸም በማስመዝገብ ለሌሎች የተሞክሮ ማዕከል ለመሆን መብቃቱን የገለጹት የመምሪያው ኃላፊ አቶ ሙስጠፋ መሐመድ ያስጀመሩትን የዜጎችን ኑሮ የማሻሻል ተሞክሮ አጠናክሮ በማስቀጠል ለተሻለ ለውጥ እንደሚሰሩም ተናግረዋል።
ፕሮጀክቱ በ3 ዓመታት ቆይታው 3150 ለሚሆኑ አቅመ ደካሞች በፈጠረው ምቹ ዕድል በርካቶች ይኖሩበት ከነበረው የተጎሳቆለ ሕይወት ወጥተው የዕለት ጉርሳቸውን ከማስጠበቅ ባሻገር ጥሪት ማፍራትና ለወደፊት ሕይወታቸውም መቆጠብ መጀመራቸውን መምሪያው ባዘጋጀው ዘጋቢ ፊልም ላይ ቀርቧል። በአፈጻጸም ግምገማ መድረኩ ላይ የተገኙት የአሶሳ ከተማ ከንቲባ አቶ ኡመር መሐመድ እንዳሉት የከተማቸው የስራ ዕድል ፈጠራና ምግብ ዋስትና መምሪያ ባለፉት 3 ዓመታት በፕሮጀክቱ ያከናወናቸው አስደናቂ ስራዎች ሁሉም በዘርፉ ተግቶ ከሰራ ለውጥ ማየት እንደሚቻል ተጨባጭ ውጤት የታየበት ነው ብለዋል። ፕሮጀክቱ በተለያዩ ዘርፎች ተጠቃሚ ካደረጋቸው 3000 በላይ ዜጎች በተጨማሪም በዕድሜና በተለያዩ ችግሮች የዕለት ሕይወታቸውን መምራት የማይችሉ 600 ደጋፊ ለሌላቸው ዜጎችም የሚደረገው ቀጥታ የገንዘብ ድጋፍ እስከ 10 ዓመታት ተጠናክሮ እንደሚቀጥልም በመድረኩ ላይ ተገልጿል። የግምገማ መድረኩ ተሳታፊ ባለድርሻ አካላትም የአሶሳ ከተማ አስተዳደር ባልተለመደ መልኩ በከፍተኛ ችግር ውስጥ የሚገኙ ዜጎችን ከተስፋ መቁረጥ በማውጣት አዲስ ሕይወት እንዲጀምሩ ማድረጉ በእጅጉ የሚበረታታና ሌሎች የህብረተሰብ ክፍሎችንም ለስራ እንዲነሳሱ አዲስ ምዕራፍ የከፈተ እንደሆነ ተናግረዋል። ከምንም በላይ በከተማው የስራ ዕድል ፈጠራና ምግብ ዋስትና ዘርፍ የተመዘገበው ውጤት እንደ ሀገር ሞዴልና የላቀ መሆኑ የተጀመሩትን ስራዎች በማጠናከር ቀጣይ የዜጎቿን ሕይወት ከማሻሻልም አልፎ ውብና የተሻለች ከተማ እንድትሆን ትልቅ ዕድል መሆኑንም ተሳታፊዎቹ ገልጸዋል። የመጀመሪያው የ3 ዓመታት ፕሮግራም የተገባደደ ሲሆን በአዲስ የሚጀመረው ቀጣዩ ፕሮጀክትም የተጀመሩትን ስራዎች ወደ ላቀ ምዕራፍ እንዲያሸጋግር ሁለት አዳዲስ ዘርፎች ላይ እቅዶች መነደፋቸውና በተለይም በእስካሁኑ ስራም በሚፈለገው ልክ ውጤት ያልተመዘገበበትን የደረቅ ቆሻሻ አወጋገድ ችግርንም ለመፍታት አዲስ ፓኬጅ ተዘጋጅቶ ለትግበራ መዘጋጀቱንም በመድረኩ ላይ ተመላክቷል። ባለፉት 10 ዓመታት በ36.6 ሄክታር መሬት ላይ በተፋሰስ ልማት ባለሙት ደን ዘርፈ ብዙ ጥቅም እያገኙ መሆኑን በአሶሳ ወረዳ የአምባ አንድ ቀበሌ ነዋሪዎች ተናገሩ። አቡበክር ሀሰን ተጨማሪ አለው።
በአሶሳ ወረዳ የአምባ አንድ ቀበሌ ነዋሪ አርሶ አደር ደርበው ሰለሞን ለብዙ ዓመታት ለምነቱ ተሟጦ የነበረው መሬት በተፋሰስ በመልማቱ ከ2002 ጀምሮ ለተከታታይ 10 ዓመታት በተለያዩ የደን ችግኞችና በሳር በመሸፈን እንክብካቤ በማድረጋቸው የመሬታቸው ለምነት መጨመሩና ምርታማነታቸው ማደጉን ነው የተናገሩት። ሌሎች የቀበሌው ነዋሪ አርሶ አደር አሰለፍ አያሌውና አርሶ አደር ሙሳ ይርጋ በበኩላቸው አካባቢው ከመልማቱ በፊት ከ7 በላይ መኖሪያ ቤቶች በጎርፍ እንደተወሰዱ አውስተው በተፋሰስ ለምቶ በደን ከተሸፈነ ወዲህ ግን ለእንስሳቶቻቸው መኖ ከማግኘታቸው ባለፈ አካባቢው ንጹሕ አየር እንዲኖረውና ለዓይን ማረፊያ እንዲሆናቸውም እንዳገዛቸው ገልጸዋል። ችግኞች በእንስሳትና በሰዎች ጉዳት እንዳይደርስባቸውና ለውጤት ለማድረስ ቀበሌው ሕገ ደንብ አውጥቶ እንክብካቤ እያደረገ ይገኛል ያሉት አርሶ አደሮቹ በምስጥና በተፈጥሮ ችግር የሚደርቁትን ደግሞ በየዓመቱ የመተካት ስራ እንደሚሰራ ተናግረዋል። የአምባ አንድ ቀበሌ ሊቀመንበር አቶ አስናቀው ስጦታው በማህበረሰቡ የነቃ ተሳትፎ ከ2002 ጀምሮ በ36 ሄክታር መሬት ላይ የተሰራው ተፋሰስ ተምሳሌት የሆኑበት ጥብቅ ደን በቀጣይ የገቢ ማስገኛ ለማድረግ ከአርሶ አደሩና ከመንግስት ጋር በመመካከር የመዝናኛ ማዕከል ለማድረግ በሂደት ላይ መሆናቸውን ገልጸዋል። የተራቆተውን መሬት በተፋሰስና በተለያዩ ችግኞች ከሸፈኑ ወዲህ በፊት ይደርቁ የነበሩ ምንጮች እንዲያገግሙ በማድረጉ ለመስኖ ስራቸው እገዛ እንደሆናቸው የተናገሩት አርሶ አደሮቹ ለዚህም የወረዳውና የቀበሌው ግብርናና ተፈጥሮ ሀብት ባለሙያዎች ከጎናቸው እንዳልተለዩም ተናግረዋል። በወረዳው ቀጣይነት ባለው የመሬት ልማት አስተዳደር ወይም SLM ፕሮጀክት ባለፉት 10 ዓመታት በተሰራው የአፈርና ውሃ ጥበቃ ስራ በአምባ አንድ ቀበሌ የለማው ደን ለሌሎች አካባቢዎች ተሞክሮ የሚሆን ነው ያሉት የወረዳው ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ አታላይ ደረጀ የቀበሌው ማህበረሰብ ተፋሰሱን መዝናኛ በማድረግ ተጨማሪ የገቢ ምንጭ እንዲሆነው ከወረዳው ጋር በመሆን ይሰራል ብለዋል።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ የቤጉ ቲቪ ዝግጅቶች ጋር በድጋሚ ጥሩ ጊዜ ይሁንላችሁ።